ሰላም ሰላም፣ እንዴት ናችሁ የዶክተር ኤ ቤተሰቦች? በቀጣይ ስለ እናቶችና ህጻናት የተለያዩ የጤና ምክሮችን አብረን የምናይ ይሆናል። ዛሬ በክፍል 1 ስለ ነፍሰ ጡር እናቶች የተለያዩ ይጠቅማሉ ያልኳቸውን ነገሮች ካየን በኋላ በክፍል 2 ስለ ህጻናት ጤና መረጃ እንቀጥላለን ማለት ነው። ለቻናላችን አዲስ የሆናችሁ subscribe ማድረግና notification button መጫን እንዳትረሱ። መልካም ቆይታ ይሁንላችሁ። አንዲት እናት የታቀደ፣ የተፈለገ እንዲሁም በትዳር አጋሯ የተደገፈ እርግዝና እንዲኖራት የሚመከር ሲሆን ለመውለድ ያቀዱ ጥንዶች ወደ ጤና ተቋም ሄደው ከእርግዝና በፊት ሊደረጉ ስለሚችሉ ጥንቃቄዎችና ጤናማ የሆነ ልጅ ለመውለድ የሚያስፈልጉ የተለያዩ የባለሙያ እርዳታዎችን ሊያገኙ ይችላሉ። ከአሁን በፊት አርግዛ የምታውቅ ከሆነና የቀድሞ እርግዝናዋ ላይ ችግር ያጋጠማቸው ከሆነ፣ ለምሳሌ ተደጋጋሚ ውርጃ ከነበራት፣ በኦፕራሲዮን የወለደች ከሆነ፣ የታወቀ የልብ፣ የግፊት፣ የስኳርና የመሳሰሉ የቆዩ በሽታዎች ያላት ወይንም ከቀድሞ የእርግዝናዋ ጊዜ ብቻ የተከሰተ ከሆነ ባለሙያ እንዲያማክሩ የሚመከር ሲሆን ከዚህ በተጨማሪም ጥንዶች በአእምሮና በአካል ልጅ ለመውለድ ዝግጁ መሆናቸውን ለማወቅና መፍትሄ ለማዘጋጀት የቅድመ እርግዝና የባለሙያ እርዳታ ቢያገኙ የተሻለና ጤናማ እርግዝና የመሆን እድሉን ያሰፋዋል። በቅድመ እርግዝና ወቅት ከሚደረጉ ጥንቃቄዎች ውስጥ ብዙ ጊዜ በዋነኝነት የሚጠቀሰው በእናትየዋ ደም ውስጥ ያለውን የፎሊክ አሲድ መጠን ማስተካከል አንዱ ነው። ይህም ህጻናት ላይ ከሚፈጠር የጭንቅላትና የጀርባ አጥንት ክፍተት እንዲሁም የከንፈርና አፍንጫ መሰንጠቅ ችግር ለመከላከል ያግዛል። አንዲት እናት የወር አበባዋ ሲቀር ወይንም ነፍሰ ጡር መሆኗን ስትጠረጥር በቀላሉ የእርግዝና መለያ መሳሪያ ከመድኃኒት ቤት በመግዛት ራሷን check ማድረግ ወይንም ወደ ጤና ተቋም በመሄድ በባለሙያ ማረጋገጥ ትችላለች። በመጀመሪያዎቹ 5 ወራት የእርግዝና ወቅት የፅንስ አልትራሳውንድ እንዲኖራት ይመከራል። ይህም የልጁን የእርግዝና ጊዜ በትክክል ለማስላትና የመውለጃ ቀኗን ለማወቅ፣ ከአንድ በላይ ፅንስ መኖሩን ለማወቅ፣ ፅንሱ ሕይወት እንዳለው ወይንም የልብ ምት መኖሩን ለማረጋገጥ፣ የተረገዘው ሕፃን አፈጣጠር በሕይወት ለመኖር የማያስችል ሁኔታ ከተፈጠረ ፅንሱን ቀድሞ ለማቋረጥ እንዲሁም ላልተጠቀሱ ሌሎች ምክንያቶች ጠቃሚ ሊሆን ይችላል። ነፍሰ ጡር እናቶች የወሊድ ክትትል ቀድመው መጀመራቸው በጣም አስፈላጊ ሲሆን በክትትል ወቅት የሚሰጡ ምክሮችን ተግባራዊ ማድረግና እያንዳንዱን የቀጠሮ ቀን መከታተል ያስፈልጋል። በእርግዝና ወቅት አደገኛ ምልክቶች የሚባሉት በማህፀን ደም መፍሰስ፣ ሽታ ያለው ፈሳሽ መፍሰስ፣ የእንሽርት ውሃ መፍሰስ፣ የሆድ ህመም ወይንም ምጥ መጀመር፣ የፅንስ እንቅስቃሴ ወይንም መገላበጥ መቀነስ፣ ከፍተኛ የሆነ ራስ ምታት፣ የአይን ብዥታ፣ ራስን መሳትና ማንቀጥቀጥ፣ ከፍተኛ የሆነ ትኩሳት። እነዚህ ምልክቶች ሲከሰቱ በፍጥነት ወደ ጤና ተቋም መሄድና የባለሙያ እርዳታ ማግኘት ይኖርባቸዋል። ከእርግዝና ጋር ተያይዘው የሚፈጠሩ በሽታዎችን እንደ ስኳር፣ የደም ግፊት፣ ከፍተኛ ትውኪያ፣ ከጊዜው ቀድሞ ደም መፍሰስ፣ የእንሽርት ውሃ መፍሰስ ከሌላው በተለየ ከፍተኛ የሆነ የባለሙያ ክትትል የሚያስፈልጋቸው እርግዝናዎች ናቸው። የመጀመሪያ እርግዝናቸው ለሆኑ እናቶች የልጅ እንቅስቃሴ 4 ወር ተኩል እስከ 5 ወር እስኪሆናቸው ድረስ ላይታወቃቸው ይችላል። ነገር ግን የመጀመሪያቸው ላልሆነ ነፍሰ ጡር እናቶች ብዙ ጊዜ 3 ወር ካለፋቸው በኋላ ይታወቃቸዋል። የልጅ እንቅስቃሴ መኖሩን ሁልጊዜም ማረጋገጥ፣ በተለይም 7 ወር ካለፋቸው በኋላ በየቀኑ ለ2 ሰዓት ያህል ምን ያህል ጊዜ ተንቀሳቀሰ የሚለውን መቁጠር፣ ከቀነሰም ወይንም ከሌለ ወደ ጤና ተቋም መሄድና የፅንሱን ደህንነት ማረጋገጥ ይጠበቅባቸዋል። በቀጠሮ ቀን ሲመጡ በየቀኑ የመዘገቡትን ሰብስቦ ማምጣትና ለጤና ባለሙያ ማሳየት የልጁን ሁኔታ ለመረዳት እንዲችል በእጅጉ ያግዛል። በእርግዝና ወቅት የተመጣጠነ ምግብ መብላት በተለይም በካልሲየም፣ iron፣ folic acid እና ፕሮቲን የበለጸጉ ምግቦችን እንዲመገቡ ይመከራል። ፍራፍሬዎችን፣ አትክልቶችና የእንስሳት ውጤቶችን በብዛት እንዲመገቡ የሚመከር ሲሆን በተለይም ወተት፣ አይብ እና የመሳሰሉት ጥሩ የካልሲየም፣ ፕሮቲን እና ቫይታሚን ምንጮች ናቸው። ነገር ግን ጥሬ ወተት መጠጣት፣ ጥሬና በደንብ ያልበሰለ ስጋ መመገብ በፅንሱና በእናቶች ላይ ጉዳት ስላለው እንዳይመገቡ ይመከራል። አልኮል መጠጣት፣ ሲጋራ ማጨስ እና አደንዛዥ እጾችን መጠቀም ፈጽሞ የተከለከለ ነው። ቡና ባያበዙ የሚመከር ሲሆን ካስፈለገ በቀን ከአንድ ሲኒ በላይ ባይጠጡ ተብሎ ይመከራል። ይህም ከጊዜ ቀድሞ ለሚፈጠር ምጥ እንዲሁም ልጃቸው ከሚጠበቅበት ክብደት በታች ሆኖ መወለድ ሊያስከትል ከሚችል ችግር ለመቀነስ ያግዛል። በመጀመሪያዎቹ የእርግዝና ወራቶች አንዳንድ ነፍሰ ጡር እናቶች ላይ የማቅለሽለሽ ስሜትና ሽቅብ ማለት ብዙ ጊዜ ከበድ ብሎ ሲከሰት ይታያል። ቅመማ ቅመም ያልበዛባቸውና ሽታ የሌላቸው ምግቦችን መመገብ እንዲሁም ምግብ ሲመገቡ ትንንሽ እያደረጉ ነገር ግን ብዙ ጊዜ መመገብ የህመም ስሜቱን በተሻለ የሚቀንስ ሲሆን ነገር ግን ምግብ አለመመገብና ፈጽሞ ማቆም እናትንም ጽንሱንም ስለሚጎዳ መፍትሄ አይሆንም። ምራቅ ምራቅ ማለት አንዳንድ ሰዎች ላይ የሚያጋጥም ችግር ሲሆን ጣፋጭ ነገሮችን ከመብላት ጋር አልፎ አልፎ ይያያዛል። ብዙ ጊዜ ግን ምክንያቱ አይታወቅም። በጣም ከበዛ የሰውነት ድርቀት ስለሚያመጣ ውሃ ቶሎ ቶሎ መጠጣት ይመከራል። በእርግዝና ወቅት የሚፈጠሩ የተለያዩ ለየት ያሉ ምግብና ምግብ ያልሆኑ አምሮትና ፍላጎቶች እንደ በረዶ፣ ጣፋጭ ነገሮች፣ ሸክላ አፈር፣ ቾክ እንዲሁም ለየት ያሉ ብዙ አይነት ፍላጎቶች አልፎ አልፎ ያጋጥማሉ። ይህም ብዙውን ጊዜ ሰውነታቸው ካነሰው ንጥረ ነገር ጋር ሲያያዝ ይታያል። በተለይም iron ማነስ ጋር ተያይዞ ሲመጣ ይስተዋላል። ሁሉም ነፍሰ ጡር እናቶች የወሊድ እቅድና ዝግጅት እንዲኖራቸው የሚመከር ሲሆን ማንኛውም ነፍሰ ጡር እናት በጤና ተቋም መውለድ አለባት። ስለዚህ ምጥ በማንኛውም ሰዓት ሊመጣ እንደሚችል በመረዳት መዘጋጀትና የአምቡላንስ ስልክ ቁጥር መያዝ በጣም ጠቃሚ ሊሆን ይችላል። አራርቆ መውለድ በጣም አስፈላጊ ስለሆነ ለቀጣይ እርግዝና ከአሁኑ መዘጋጀት ያለባቸው ሲሆን የወሊድ መቆጣጠሪያ መጠቀም የሚፈልጉ እናቶች በአጭርና በረጅም የጊዜ ልዩነቶች ማርገዝ ያለውን ጥቅምና ሊፈጠሩ ስለሚችሉ የእርግዝና ችግሮች የጤና ባለሙያ ማማከርና መረዳት ይኖርባቸዋል። ልጅ ከወለዱ በኋላ የመጀመሪያዎቹ 6 ሰዓታት በጣም ወሳኝና ከፍተኛ የባለሙያ ክትትል የሚያስፈልግበት ጊዜ ነው። ከፍተኛ የሆነ የደም መፍሰስ አለመኖሩን ማረጋገጥ አስፈላጊ ሲሆን ጡት ማጥባት መጀመር ይኖርባቸዋል። ይህም የደም መፍሰስ ከመከላከል በተጨማሪ በልጅና በእናት መካከል ያለውን ፍቅር ወይንም ቁርኝት ለማጠናከር እንዲሁም እናቶች የወሊድ ህመሙን በፍጥነት እንዲረሱት ያግዛቸዋል። በወለዱ የመጀመሪያ 6 ቀናት የእናቶችና ህጻናት ክትትል መቀጠል የሚያስፈልግ ሲሆን በስድስተኛ ቀናቸው ወደ ጤና ተቋም ሄደው በባለሙያ መታየትና ያሉበትን የጤና ሁኔታ check ማድረግ ይኖርባቸዋል። በእነዚህ ጊዜያት አደገኛ ምልክቶች የሚባሉት ለእናቶች የሚጠቀሱት ውስጥ በማህፀን ደም መፍሰስ መጨመር፣ እንዲሁም ቀስ በቀስ አለማቆም፣ ትኩሳት፣ ከፍተኛ ራስ ምታትና የአይን ብዥታ፣ ራስን መሳትና ማንቀጥቀጥ፣ ከፍተኛ ሽታ ያለው ፈሳሽ በማህፀን መፍሰስ። አዲስ ለተወለዱ ህንጦ ህጻናት አደገኛ ምልክቶች የሚባሉት ጡት ለመሳብ አለመቻል፣ ሰውነታቸው ቢጫ መሆን፣ በፍጥነት መተንፈስ ወይንም ለመተንፈስ መቸገር፣ በተደጋጋሚ ሽክም ማለት፣ በእምብርታቸው ወይንም ፊንጢጣቸው ደም መፍሰስ ይጠቀሳሉ። በወለዱ በ6 ሳምንታቸው ወደ ጤና ተቋም መምጣት ያለባቸው ሲሆን በዚህ ጊዜ የህፃናት ክትባት ማስከተብና እናቶች የወሊድ መቆጣጠሪያ መጀመር ይኖርባቸዋል።